የእግዚአብሔር ስም የተባረከ ይሁን። ከእግዚአብሔር ቃል ላይ አንድ ቦታ አነብና በዝማሬ ደግሞ እግዚአብሔርን እናመልካለን። ኢሳይያስ 66 ላይ እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበትስ ስፍራ ምንድን ነው? እነዚህ ሁሉ እጄ ሰርታለችና እነዚህን ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሑት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። እነዚህ ሁሉ እጄን ሰርታለች፣ እነዚህን ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሑት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ።
አሜን። ሃሌሉያ።
ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። መንፈሳችን እየተሰበረ በእግዚአብሔር ፍርሃት እግዚአብሔርን እናመልከዋለን። እግዚአብሔር ትልቅ ነው። እግዚአብሔር ሁሉን የሚችል አምላክ ነው። እግዚአብሔር ኤልሻዳይ ነው። በእውነትና በመንፈስ ደግሞ እግዚአብሔር ይመለካልና እግዚአብሔርን በእውነትና በመንፈስ ሆነን ዝቅ ባለ ልብ እናመልከዋለን። የእግዚአብሔርን ታላቅነት በዚህ ማለዳ እናውጃለን። የእግዚአብሔር መገኘት በዚህ ስፍራ ይሆናል። የእግዚአብሔር መንፈስ ይረዳናል። እግዚአብሔር ሲገኝ ደግሞ ክብር ሁሉ ለሱ ነው፣ ለእኛ ደግሞ ጥቅም ነው። የምንነሳበት የምንታደስበት ማለዳ ይሆንልናል። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ሆይ እንዳንተ ያለ የለም፣ አንተ ታላቅ ነህ፣ የስምህም ስልጣን ታላቅ ነው እያለን እንዘምራለን። ሃሌሉያ።
አሜን። ሃሌሉያ።
አውቃለሁ ካንተ ሌላ አምላክ እንደሌለ፣ አውቃለሁ ካንተ ውጪ ክቡር እንደሌለ፣ አውቃለሁ ካንተ ሌላ አምላክ እንደሌለ፣ አውቃለሁ ካንተ ውጪ ክቡር እንደሌለ። አንተ ብቻ ብቻህን አምላክ ነህ። አንተ ብቻ ብቻህን ክቡር ነህ። አንተ ብቻ ብቻህን አምላክ ነህ። አንተ ብቻ ብቻህን ክቡር ነህ። ክበር አሁንም ክበር፣ ክበር ለዘላለም። ክበር፣ ክበር ለዘላለም። ክበር፣ ክበር፣ አሁንም ክበር፣ ክበር ለዘላለም። ክበር ኢየሱስ፣ አሁንም ክበር፣ ሰማይና ምድር